ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እንደርሳችኋለን።
በቅድሚያ ዋና ዋና ዜናዎች ስንነግራችሁ የእንግሊዝ ሀያላን ክለቦች አርሰናልና ማንቸስተር ዩናይትድ የመጀመሪያ የዩሮፓ ሊግ ጨዋታቸውን ያደርጋሉ። ስለ እነሱ የጨዋታ እውነታዎች እንመለከታለን።
በወቅታዊ አቋማቸው እያስደመሙ የሚገኙት የማንቸስተር የመስመር ተከላካይና የመሀል ተጫዋቹ ማክቶሚናይና ማሌሽያ ስለነሱ አንዳንድ ነገሮች እላችኋለን። እንዲሁም ወደ ሌሎች ዜናዎች እንለፍ። ወደ ዜናዎቻችን ወደ መረጃዎቹ እንለፍ። የጨዋታ ቅድመ ዳሰሳ ስንመለከት በመጀመሪያ ማንቸስተር ዩናይትድ ከሪያል ሶሲዳድ ያደረጉት ጨዋታ ምሽት 4 ሰዓት በኦልድትራፎርድ ስታዲየም ማንቸስተር ዩናይትድ በባለፈው የውድድር ዘመን በሻምፒዮንስ ሊግ ውድድር የሚያበቃ ነጥብ ይዞ አለመጨረሱ በአውሮፓ ውስጥ ከሚገኙ ውድድሮች አንዱ በሆነው የዩሮፓ ሊግ ውድድር የሚሳተፍ ይሆናል። ይህ ውድድር ልዩ የሚያደርገው ዩናይትድን ጨዋታ በሚያደርግበት ወቅት በቡድን ውስጥ የአምስት ጊዜ ሻምፒዮንስ ሊግ አሸናፊ የሆነው ክርስቲያኖ ሮናልዶ መያዙ ነው። ይህ ውድድር ለዓለማችን የምንጊዜው ምርጡ እግር ኳስ ተጫዋች ለሆነው ለክሪስ እንግዳ መድረክ መሆኑ ነው። በተጨማሪም የሻምፒዮንስ ሊግ ዋንጫን ደጋግሞ ማንሳት የቻሉ ካዝሚሮ እንዲሁም ራፋኤል ቫራን በዛሬው ጨዋታ በኢሮፓ ሊግ መጫወታቸው ጨዋታውን ልዩ ያደርገዋል። በዛሬው ጨዋታ ማንቸስተር ዩናይትድ በፕሪሚየር ሊግ ተከታታይ አራተኛ ድላቸውን ካስመዘገቡና ከአርሰናሉ ጣፋጭ ድል በኋላ የሚያደርገው ጨዋታ ይሆናል። በጨዋታው በክለቡ ወደ ተጠባባቂ ወንበር የሚወርዱ ተጫዋቾች እድል የሚሰጣቸው እንደሆነ ይገመታል። በአንጻሩ ሪያል ሶሴዳድ ባደረጉት ስድስት ጨዋታዎች ማሸነፍ የቻሉት ሁለቱን ሲሆን በአንዱ አቻ ሲለያዩ በሶስት ተሸንፈዋል። የጨዋታ ማንቸስተር ዩናይትድ በቪላሪያል የዩሮፓ ሊግ የፍጻሜ ጨዋታ ከተሸነፈ በኋላ የሚያደርገው የመጀመሪያ ጨዋታ ሲሆን የማንቸስተር ዩናይትድም ለመጀመሪያ ጊዜ ለመጨረሻ ጊዜ በጆዜ ሞሪኖ ዘመን ዋንጫውን ካሳካ በኋላ ዳግም በውድድሩ መድረክ ለመንገስ የሚደረገው የመጀመሪያ እርምጃ ነው። ሁዋኒቶ ወደ ጋላታሳራይ። የቱርክ ክለብ ጋላታሳራይ ስፔናዊ የቀድሞ የማንቸስተር አማካኝ ሁዋን ማታን በነፃ ዝውውር ለማስፈረም ከተጫዋቹ ወኪል ጋር ከስምምነት ደርሰዋል። ሁዋን ማታ በቀጣዮቹ ቀናት ይህንን ዝውውር እንደሚያጠናቅቅ ይጠበቃል። ስፔናዊ ኮከብ ሁዋን ማታ ሊድስ ዩናይትድን ጨምሮ የየትኛውንም የፕሪሚየር ሊግና የስፔን ክለብ ለመቀላቀል ከክለቦች ጋር ተነጋግሮ አያውቅም ሲል ጣሊያናዊ ኤክስፕረስ ፋብሪዚዮ ሮማኖ በዘገባው አትቷል። የማንቸስተር ዩናይትድ ሪያል ሶሲዳድ እርስ በርስ ግንኙነታቸው። ማንቸስተር ዩናይትድ እና ሪያል ሶሲዳድ እርስ በርስ አራት ጊዜ የተገናኙ ሲሆን ማንቸስተር ዩናይትድ ሁለት ጊዜ ማሸነፍ ሲችል ሁለቱን ጊዜ አቻ ተለያይተዋል። በጨዋታዎቹ ማንቸስተር ዩናይትድ አምስት ጎሎችን ማስቆጠር የቻለ ሲሆን በአንጻሩም ሪያል ሶሲዳድ ማንቸስተር ዩናይትድ ላይ ጎል ማስቆጠር አልቻለም። ማንቸስተር ዩናይትድ በ2021 የውድድር ዘመን ከሪያል ሶሲዳድ ጋር በመገናኘት የቻለ ሲሆን ጨዋታውም 4-0 በሆነ ሰፊ ውጤት ማሸነፍ ችሎ ነበረ። የስፔን ክለቦች ለማንቸስተር ዩናይትድ ራስ ምታት መሆናቸው የማይካድ ሀቅ ነው። ነገር ግን በሪያል ሶሲዳድ የታሪክ የበላይነት ይወስዳል ማንቸስተር ዩናይትድ። በማንቸስተር ዩናይትድ በኩል ለጨዋታ አብዛኛው ተጫዋች ለጨዋታው ዝግጁ ሲሆኑ ምንም አይነት አዲስ የጉዳት ዜና አልተመዘገበም። አንቶኒ ማርሻል በቀድሞ ውድድር በደረሰበት ጉዳት እስካሁን ማገገም ያልቻለ ሲሆን ለጨዋታውም የማይደርስ ይሆናል። በሊሳንድሮ ማርቲኔዝ በኩል እስካሁን የተረጋገጠ ነገር ያልተገኘ ሲሆን አንዳንድ መረጃዎች ግን ከጉዳት ነፃ እንደሆነ ሲዘግቡም ቆይተዋል። ከቡድኑ ጋርም የልምምድ ጊዜውን በሚገባ አከናውነዋል። በማንቸስተር ዩናይትድ በኩል በጉዳት የማይሰለፉ ተጫዋቾች አንቶኒ ማርሻል በጉዳት እንዲሁም አሮን ዋን ቢሳካ አጠራጣሪ ነው ተብሏል። በሪያል ሶሲዳድ በኩል ዲያጎ ሪኮ እና ፈርናንዴዝ በጉዳት እንደማይሰለፉ የተረጋገጠ ነው። እንዲሁም አጥቂያቸው ኦያርዛባል በዛሬው ምሽት ፍልሚያ ላይ እንደማይሳተፍ ተረጋግጧል። በሪያል ሶሲዳድ በኩል በምሽቱ ፍልሚያ የማይሳተፉ ተጫዋቾች ኦያርዛባል በጉዳት፣ ዲያጎ ሪኮ በጉዳት፣ ፈርናንዴዝ በጉዳት እንዲሁም ኖርማንድ በጉዳት አይሰለፉም። ኤሪክ ቴንሃግ ስለ ቡድኑ ይናገራል። ቡድኑ እየተሻሻለ ነው። ነገር ግን ቡድኑ ውስጥ የሌሉ ተጫዋቾች ተመልሰው መጥተው ቡድኑ ውስጥ ካሉ ይልቅ ጥሩ መስራት ይችላሉ። እንደኔ ቡድን ውስጥ ከ11 በላይ ምርጥ ተጫዋቾች እንደሚያስፈልጉኝ አውቃለሁ። ስለ ዩሮፓ ሊግ ይናገራል። ሁሉንም ጨዋታዎች ማሸነፍ አለብን። ሁሉንም ውድድር ለማሸነፍ እንፈልጋለን። ስለዚህ ሁሉንም ነገር በቁም ነገር ነው የምንወስደው። ለዚህም ቀደም ብሎ ስብስብ አለን፣ በጣም በቂ የሆነ። እናም ሁሉንም ጨዋታ ማሸነፍ አለብን። ከሁላችን የሚጠበቀው ይህ ነው ብለዋል። ስለ ክሪስ ይናገራል። በብሬንትፎርድ ጨዋታ ላይ ቋሚ ሆኖ ጀምሮ ነበር። ከዛም በኋላ ቋሚ ሆኖ ለመጀመር ዝግጁ ነው። እርግጠኛ ነኝ ከአሁን በኋላ በርከት ያሉ ጨዋታዎች ቋሚ ሆኖ ይጀምራል ሲል ተናግሯል።
ዛሬ የሚደረጉ ተጠባቂው የዩሮፓ ሊግ የመጀመሪያ ጨዋታዎች 1 ሰዓት ላይ ሉዶጎሬት ከሮማ እንዲሁም ዙሪች ከእንግሊዝ ፕሪሚየር ሊግ መሪው አርሰናል ጋር፣ ምሽት 4 ሰዓት ላይ ክሬቬና ቪንዷ ከሞናኮ፣ ላዚዮ ከፌኖርድ እንዲሁም ማንቸስተር ዩናይትድ ከሪያል ሶሲዳድ ይጫወታሉ።
ኤርሊንግ ሃላንድ ለማንቸስተር ሲቲ ባደረጋቸው የፕሪሚየር ሊግ እና ሻምፒዮንስ ሊግ ጨዋታዎች በሁሉም ጎል አስቆጥሯል ወይ assist አድርጓል። ዌስትሃም ላይ ሁለት ጎሎች፣ በርንማውዝ ላይ አንድ assist፣ ኒውካስል ላይ አንድ ጎል፣ ክሪስታልና ኖቲንግሃም ላይ ሃትሪክ፣ አስቶን ቪላ ላይ አንድ፣ ሲቪያ ላይ ሁለት። ኢካርዲ ወደ ጋላታሳራይ። አርጀንቲናዊ አጥቂ ማውሮ ኢካርዲ ከፒኤስጂ ወደ ጋላታሳራይ በውሰት የሚያደርገውን ዝውውር ለማጠናቀቅ ተቃርቧል። ኢካርዲ በቀጣዮቹ ቀናት ወደ ቱርክ ተጉዞ የሕክምና ሙከራዎችንም እንደሚያደርግ ይጠበቃል። ማኑኤል አካንጂ እዚህ ሲቲ በመሆኔ ደስተኛ ነኝ። ሃላንድ ከመምጣቴ በፊት መልእክት ልኮልኛል እና ማን ሲቲ ሲደውልልኝ ሁል ጊዜ ማሰብ አላስፈለገኝም ሲል ተናግሯል። የአፍሪካ ምርጥ 30 ክለቦች ይፋ ሆነዋል። በዚህ መሰረት አንደኛ እስከ አምስተኛ የተቀመጡት አልህሊ፣ ዋይዳድ ካዛብላንካ፣ ኤስፕሪያል ስፖርቲቭ ዴ ቱኒዚ አራተኛ፣ ራጃ ካዛብላንካ እንዲሁም አምስተኛ ማሜሎዲ ሰንዳውንስ ነው። ከቅዱስ ጊዮርጊስ ጋር መስከረም 1 በሻምፒዮንስ ሊግ ቅድመ ማጣሪያ የሚጫወተው የሱዳን አልሂላል 14ተኛ ደረጃ ላይ ሲቀመጥ፣ ከቅዱስ ጊዮርጊስ ጋር የወዳጅነት ጨዋታ አከናውነው 3-1 የተሸነፈው ሌላኛው የሱዳን ክለብ አልሜሪክ ደግሞ 15ኛ ደረጃ ላይ ይገኛል። ጁድ ቤሊንግሃም ለቦሩሲያ ዶርትመንድ በሁሉም ውድድሮች 97 ጨዋታዎች፣ 19 assist፣ 12 ግቦች፣ ገና 19 ዓመቱ ነው። ኔይማር ጁኒየር በ70 የሻምፒዮንስ ሊግ ግቦች ላይ ቀጥተኛ ተሳትፎ አድርጓል። 76 ጨዋታዎች፣ 41 ጎልና 29 assist ማድረግ ችሏል። ሌኖ አርሰናልን ስለመልቀቁ ስለ ብቃት ወይም ጥራት እንዳልሆነ ሳውቅ መሄድ እንዳለብኝ አወቅኩ። በልምምድ ላይ ስለ ብቃት ሳይሆን ስለ ፖለቲካ ብቻ እንደሆነ አየሁ። ይህ ለእኔ ግልጽ ነበር፣ እናም በዚህ መውጣት ነበረብኝ ሲል ተናግሯል። ስሚዝ ሮው እና ሴድሪክ በአርሰናል ልምምድ ላይ አልተሳተፉም። ቶማስ ፓርቴ በሳምንት መጨረሻ እንደሚመለስ ይጠበቃል። ኤልኔኒ ደግሞ ለወራት ከሜዳ ይርቃል ተብሏል። አንዳንድ የቼልሲ ተጫዋቾች ስለ ቶማስ ቱሄል የግል ሕይወትና ትዳሩ ሲፈርስ ፍቅር የሌለው ሰው እያሉ ሲሳደቡ እንደነበር በውስጥ በኩል መረጃ ደርሶት በነዛ ተጫዋቾች ላይ ከመጠን በላይ ኢፍትሐዊ ነገሮችን እንደፈጸመባቸው ተሰምቷል ተብሏል። ቼልሲ በሰጠው መግለጫ በቼልሲ ውስጥ ለነበሩ ሁሉ፣ ለቶማስና ለሰራተኞች ከክለቡ ጋር ባሳለፉት ጊዜ ሁሉ ምስጋናውን በጽሁፍ ማስፈር ይፈልጋል። ቶማስ በሻምፒዮንስ ሊግ፣ በሱፐር ካፕና ክለቦች የዓለም ዋንጫ በዚህ ጊዜ ካሸነፈ በኋላ በቼልሲ ታሪክ ውስጥ ትልቅ ቦታ ይኖረዋል። አዲሶቹ የክለብ ባለቤቶች ቡድኑን ክለቡን ከተቆጣጠሩ 100 ቀናት ሲሞላው ክለቡን ወደፊት ለማራመድ ትጋት የተሞላበት ጥረትን ሲቀጥል አዲሶቹ ባለሀብቶች ይህንን ሽግግር ለማድረግ ትክክለኛው ጊዜ ነው ብለው አምነዋል። የቸልሲ አሰልጣኝ ሰራተኞቹን ቡድኑን ለማሰልጠንና ለሚመጡ ጨዋታዎች ዝግጁነትና ኃላፊነት ይወስዳሉ። ክለቡ አዲስ አሰልጣኝ ለመሾም ፈጣን እንቅስቃሴ ያደርጋል። አዲስ ዋና አሰልጣኙ ሹመት እስኪሰጥ ድረስ ተጨማሪ አስተያየት አይሰጥም ተብሏል። ቶድ ቦህሊ ክርስቲያኖ ሮናልዶን ለማስፈረም የነበረው ፍላጎት ቀደም ብሎ የሀሳብ ልዩነት ፈጥሯል። ቦህሊ ከቶማስ ቱሄል አይ ብቻ የሚል መልስ ነው የተሰጠው። በዚህም ቦህሊ ተበሳጭቷልም ተብሏል። የቸልሲ አሰልጣኝ ማባረር አባዜ እንደቀጠለ ነው። ከአመት እስከ አመት የምናውቀው የቸልሲ እና የአሰልጣኝ አለመታገዝ እንደቀጠለ ነው። ቡድኑ በአሰልጣኞች ላይ የሚወሰደው ፈጣን እርምጃ ብዙዎች አሰልጣኞች ለቡድን ያላቸው አመለካከት ቀንሷል። ቡድኑ ከአብራሂሞቪች እስከ ቶድ ቦህሊ የዘለቀው የአሰልጣኝ ማሰናበት አባዜ የሚያልቅ መቼ ይሆን? ክርስቲያኖ ሮናልዶ በቀጣይ ጨዋታ ላይ ቴንሃግ በዋናው ቡድን እንዲያገለግል እንደሚያደርገው የዩናይትድ አመራሮች ያውቃሉ። ሮናልዶ በቋሚነት መጫወት የሚጀምርበት ጊዜ እየቀረበ ነውም ተብሏል። ማኔ ኬሲ የአምስቱ ቀዳሚ አፍሪካውያን ተጫዋች ዝውውር። የእንግሊዝ ፕሪምየር ሊግ ክለቦች የዝውውር መስኮት ከመዘጋቱ በፊት ወደ 2 ቢሊዮን ፓውንድ የሚጠጋ ገንዘብ አውጥተዋል። እንደዚህም ሆኖ ሊጉ ከኮከቦቹ አንዱ የሆነውን ሳዲዮ ማኔን አጥቷል። የዝውውር እንቅስቃሴው ከኮቪድ በፊት ወደ ነበረበት ተመልሷል። ስም ካላቸው ዝውውሮች በተጨማሪ ብዙ ክለቦች የክፍያ ክብረ ወሰናቸውን ሰባብረዋል። በዝውውር መስኮቱ የመጨረሻ ቀን ፒየር ኤሜሪክ ኦባሚያንግ ወደ ለንደን መመለሱን አረጋግጧል።
ከነበረው የ6 ወራት ቆይታ በኋላ ቸልሲን ተቀላቅሏል። የዝውውር መስኮት ተጠናቋል። ተጫዋቾች ለአዲስ ቡድኖቻቸው መፋለም ጀምረዋል። ዛሬ አምስቱን የአፍሪካ ትልቅ ተጫዋቾች ዝውውር እንመልከት። ሳዲዮ ማኔ ባየር ሙኒክ 35 ሚሊዮን ፓውንድ። የማኔ ከሊቨርፑል ወደ ባየር ሙኒክ መዘዋወሩ በሴኔጋላዊ ፊት መስመር ተጫዋች ላይ ጫና ፈጥሮ ነበረ። አሁን ለባላንዶር እጩ ለሆነው ተጫዋች ነገሮች ፈር እየያዙ ይመስላል። ጀርመናዊ አሰልጣኝ ራፋኤል ሆንጌቴን ለቢቢሲ እንደተናገረው ባየርን ጥሩ የዝውውር ለማከናወን ከፍተኛ ጫና ገጥሞ ነበረ። የ30 ዓመቱ ተጫዋች ወደ ቡንደስሊጋው ማቅናቱ ደረጃውን ዝቅ አያደርገውም ይላል። በየካቲት ወር የአፍሪካ ዋንጫ ያነሳው ማኔ በመጀመሪያዎቹ ሰባት ጨዋታዎች አምስት ግቦችን በማስቆጠር ምላሽ ሰጥቷል። በመጀመሪያ አራት የቡንደስሊጋ ጨዋታዎች ተጨማሪ ጎሎች ቢያስቆጥር ተሰርዘውበታል። ሮበርት ሌዋንዶስኪ እንዲተካ ስለሚጠበቅ ከፍተኛ ጫና ውስጥ ይቆያል። ፖላንዳዊ በ374 የባየር ሙኒክ ጨዋታዎች 344 ጎሎችን አስመዝግቧል። ካሊዱ ኩሉባሊ ቼልሲ 33 ሚሊዮን ፓውንድ። የሴኔጋል አምበል ካሊዱ ኩሉባሊ ከቡድኖቹ የአውሮፓ ታላላቅ ክለቦች ጋር ስሙ ሲያያዝ ቆይቷል። በማንቸስተር ዩናይትድ በጥብቅ ሲፈለግ የነበረው ተከላካይ በመጨረሻ ማረፊያው ቸልሲ ሆኗል። በለንደን ክለብ የ4 ዓመት ውል ፈርሟል። ቸልሲ ከቶተንሃም ጋር 2-2 በሆነ አቻ ውጤት ሲለያይ የ31 ዓመቱ ተጫዋች በሜዳቸው ባደረጉት የመጀመሪያ ጨዋታ ጎል አስቆጥሯል። ከናፖሊ የመጣው ተጫዋች በሊድስ 3-0 ሲሸነፍ በቀይ ካርድ ከሜዳ ወጥቷል። አንጋፋው ቲያጎ ሲልቫ አዲስ ፈራሚዎች ዌስሊ ፎፋና እና ማርክ ኩኩሬላ ጋር እንዴት ተጣጥሞ ውጤታማ እንደሚሆን በጉጉት ይጠበቃል። ካልቪን ባሲ አያክስ 19.6 ሚሊዮን ፓውንድ። ከ2 ዓመት በፊት ባሲ በሌስተር ሲቲ ተጠባባቂ ቡድን ውስጥ ነበረ። አሁን አያክስን ከተቀላቀለ በኋላ በሻምፒዮንስ ሊግ የመጀመሪያ ጨዋታው ለማከናወን እየተዘጋጀ ነው። የ22 ዓመቱ የናይጄሪያዊ ያለፈው የውድድር ዓመት የአውሮፓ ሊግ ጉዞ ድንቅ ነበረ። ከሬንጀርስ ጋር እስከ ፍጻሜው መጓዝ ችሏል። ዋንጫውን በኢንትራክት ፍራንክፈርት መነጠቃቸውም ይታወሳል። ተከላካዩ የኔዘርላንድ ሕይወት በአሳዛኝ መልኩ ጀምሯል። በሱፐር ካፕ በፒኤስጂ አይንድሆቨን 5-2 ተሸንፏል። ዋንጫውንም አጥቷል። ቡድኑ ከዚያ በኋላ ያደረጋቸውን ሶስት የኤርዲቪዜ ጨዋታ በሙሉ አሸንፏል። ያለፈው የውድድር ዘመን ባሲ ምንም ማድረግ እንደሚችል ያሳየ ነው። አያክስ ትልልቅ ክለቦች የሚመኟቸውን ተጫዋቾች ለማብቃትና ለማሻሻል ጥሩ ቦታ ነው ተብሏል። ፍራንክ ኬሲ ባርሴሎና በነፃ ዝውውር። ኬሲ ከኤሲ ሚላን ወደ ባርሴሎና በነፃ ዝውውር የተዘዋወረው ይህም በአይቮሪ ኮስታዊ ተጫዋች በሜዳ ሆነ ከሜዳ ውጭ ፈተና ፈጥሮበታል። ምክንያቱም ከተባለው ደግሞ የስፔን ኃያላኑ ቡድኖች የገንዘብ ችግር ነው። የ25 ዓመቱ ተጫዋች ቡድን ማስፈረም ለማረጋገጥ የውድድር ዘመኑ ማስጀመሪያ ዋዜማን በመጠበቅ ከነበረባቸው የባርሳ ፈራሚዎች አንዱ ነበረ። የመጫወት ፍቃድ ያገኘበትን ወረቀት ያገኘው ከራዮ ቫልካኖ ጨዋታ ትንሽ ቀደም ብሎ ነው። በተቀያሪ ወንበር ላይ የጀመረው አማካኙ ከጋቪ፣ ፔድሪ ወይም ሰርጂዮ ቡስኬት አንዱ ለማስቀመጥ ይፎካከራል። ባለፉት አራት ጨዋታዎችም ተቀያሪ ወንበር ላይ ተቀመጥ ተገዷል። የመሀል አማካኙ የጨዋታ ዘመኑን በአታላንታ ጀመረ። እንደ አውሮፓውያን አቆጣጠር በ2019 ሳንሲሮ ያየው ያቆየውም ቋሚ ዝውውር ከማጠናቀቁ በፊት በሚላን ሁለት የውሰት ዓመታትን አሳልፏል። ከሮሶነሪዎቹ ጋር ባለፈው የውድድር ዓመት የሴሪያን ዋንጫ እንዳነሳ አይዘነጋም። ፔር ኤሜሪክ ኦባሚያንግ ቼልሲ 10.3 ሚሊዮን ፓውንድ። የቼልሲ ዝውውር መስኮት የመጨረሻ ቀን ፊቱን ወደ ፔር ኤሜሪክ ኦባሚያንግ ማዞሩ ለሁሉም አካላት ጥሩ ይመስላል። ግን ጋቦናዊ አጥቂ በቦሩሲያ ዶርትመንድ ለቶማስ ቱሄል የተሳካለት ያህል ተጽዕኖ ሊኖረው ይችላል ተብሏል። ቱሄል የዶርትመንድ አሰልጣኝ እያሉ ነበረ የፊት አጥቂውን ወደ መሀል አጥቂነት የቀየሩት። ውጤቱ እንደ አውሮፓውያን አቆጣጠር 2018 ኦባሚያንግ በ56 ሚሊዮን ፓውንድ ወደ መድፈኞቹ እንዲዘዋወር እገዛ አድርጓል። የ33 ዓመቱ ተጫዋች በነበረው አለመግባባት በጥር ወር ከሰሜን ለንደን ቡድን ለቆ ወደ ካታላኑ ክለብ አመራ። ለባርሴሎና በ24 ጨዋታዎች 13 ግቦችን አስቆጠረ። በኋላ በ10.3 ሚሊዮን ፓውንድ ወደ ቼልሲ ተዘዋወረ። ኦባሚያንግ የፕሪሚየር ሊግ ልምድ ስላለው የተከፈለ ዋጋ ጥሩ ነው። ዋናው ጥያቄ ግን ሮሜሉ ሉካኩ እና ቲሞ ቨርነር የወደቁበት ስፍራ እሱ ይሳካለት ይሆን የሚለውም ነው ተብሏል። አሁንም ከዶርትመንድ ጋር አብሮ ሲሰራ የነበረው ቶማስ ቱሄል ከክለቡ ለቋል። ማንቸስተር ዩናይትድ ማላሲያ ብዙ ጉልበት እመርጣለሁ ይላል። በመከላከል ጥሩ ነኝ እና ማጥቃት እወዳለሁ። ፈጣን ጠንካራ ጨዋታ እወዳለሁ። ማላሲያ ከክንፍ ተጫዋቾች ከአጥቂ ጋር ፍልሚያ ውስጥ መግባት ያስደስተኛል። በዓለም ላይ ካሉ ምርጥ ተጫዋቾች ጋር መጫወት ጥሩ ነው። ጥሩ ተከላካዮች አሉ። እናም በየዕለቱ እርስ በእርሳችን እየተማርን ነው። ያ ጥሩ ነው ይላል። ሁሉም ነገር በአስተሳሰብ ነው። ሁሉም የሚጀምረው በዚሁ ነው። እግር ኳስ መጫወት ትጀምራለህ፣ ነገር ግን መጀመሪያ ዱላህን በማሸነፍ መጀመር አለብህ። ሁሉም ነገር መስጠት አለብህ እና እኛ የምንፈልገው ያ ነው። የሚገርመው ማላሲያ በኦልድትራፎርድ ደጋፊዎች ሜዳ ሁሉም ነገር በጣም አስደናቂ ነው ይላል ዳሎት። ለእኛ ጥሩ ጊዜ ነው። ይህንን ለማስቀጠል በክለብ ውስጥ ላሉ ሁሉ ደጋፊዎችን ማበረታቻ ለመስጠት እንደ መልካም አጋጣሚ ልንወስደው እንፈልጋለን። ነገር ግን ያ አሁንም ሂደት ላይ እንደሆነ አውቃለሁ። እናም እንዲቀጥል እንፈልጋለን። ዳሎት በጋራ ጥሩ ስንሆን ክለባችን ቀስ በቀስ ወደ ቀድሞ ብቃቱ ይመለሳል። ደረጃዬን ለማሳየት የታገልኩት ይህ ነው። ይህ ለረጅም ጊዜ መቆየት የምፈልገው ደረጃ ነው። በእርግጥ አሁንም መሻሻል ያለበት ቦታ አለ እና ማሻሻል ያለብኝን ለማሻሻል ለእያንዳንዱ ቀን አላማዬ ነው። ነገር ግን ወጥነት ጠብቆ ደረጃውን ከፍ አድርገን ነው፣ ምክንያቱም የዚህ ክለብ መስፈርት ነው ሲል ተናግረዋል። የማላሲያ የግል አሰልጣኝ ጆርዳን ክሮስ ብዙውን ጊዜ በማንቸስተር ዩናይትድ የስልጠና ሜዳ የሚለቅ የመጨረሻ ተጫዋች ነው። ብዙ ጊዜ በቀን መገባደጃ ላይ ይደውልልኛል እና የመልበሻ ክፍል ይቀርጻል። እሱ የማህበራዊ ሚዲያ ሰው አይደለም። እሱ እንደ መጽሐፍ ማንበብና ራስን ማጎልበት ባሉ ብዙ ነገሮች ውስጥ ነው። እሱ ራሱ ወደ ራሱ ስለሚገባ በቡድን ሬስቶራንት ውስጥ እንዲታዩት ወይም ክለቡ ወይም እዚህ አይነት ነገር ውስጥ በጭራሽ አይታዩትም። በእርግጥ እሱ በትክክል የሚያተኩርና እያንዳንዱ ጨዋታ በጉጉት የሚጠባበቅና ጨዋታውን ለማዳበር የሚጓጓና ሁልጊዜም እንዴት የተሻለ መሆን እችላለሁ፣ የት የተሻለ ነገር ማድረግ እችላለሁ፣ ቀጣዩ ስልጠና መቼ ነው የሚለውን ጉዳይ ላይ ነው የሚያተኩረው ሲል ተናግሯል። የስኮት ማክቶሚናይ አዲሱ የማንቸስተር ዩናይትድ ሚና በኤሪክ ቴን ሃግ ስር። ማንቸስተር ዩናይትድ በፕሪሚየር ሊጉ በአራት ተከታታይ ድሎች ውስጥ ስኮት ማክቶሚናይ ተጽዕኖ ፈጣሪ ሆኖ ብቅ ብሏል። የማንቸስተር ዩናይትድ ስኮት ማክቶሚናይ በአርሰናል ላይ ድንቅ ብቃት አሳይተዋል። ስኮት ማክቶሚናይ በማንቸስተር ዩናይትድ በኤሪክ ቴንሃግ መበልጸግ ጀምረዋል። ስለዚህም የአምስት ጊዜ ሻምፒዮንስ ሊግ አሸናፊውን ካዜሚሮ ከቡድኑ የመጀመሪያ አሰላለፍ እንዲርቅ እያደረገ ነው። ካዜሚሮ ከሪያል ማድሪድ በ70 ሚሊዮን ዝውውር መምጣቱ ብራዚላዊ ባለፈው ወር ሲቀላቀል ለማክቶሚናይ መጥፎ ዜና የሚናገር መስሎ ነበረ። ነገር ግን እስካሁን ይህ አልሆነም። ቴንሃግ ለስኮትላንዳዊ international ካለው እምነት የተነሳ ካዜሚሮን ከሜዳው ውጭ ሊያደርገው ይችላል። ማክቶሚናይ ኤሪክ ቴንሃግ ለምን እምነታቸውን እንደጣሉበት ባለፉት አራት ጨዋታዎች አሳይተዋል። በሰሞነኛው አቋሙ ድንቅ በሆነው ማክቶሚናይ ምክንያት እናንተስ በኤሪክ ቴንሃግ ቦታ ብትሆኑ ለካዚሚሮን ምን አይነት ሚና ትሰጡት ነበረ? ወይስ 70 ሚሊዮን ዩሮ ወጣበት ተጫዋች ጠባቂ መሆን አለበት ላላችሁ? Comment ላይ አስቀምጡ። እውነት ነው፣ የሮናልዶ ብዙ የቅድመ ውድድር ዘመን ጨዋታዎች አመልጦት የነበረ ሲሆን ይህ ደግሞ በዋና በግል ጉዳይ ነው። እንዲሁም ወኪሉ ጆርጅ ሜንዴዝ ስለ በርካታ ክለቦች ጋር መነጋገር ጀምሯል። አሁን ሁሉም ምንጮች ይነግሩኛል ክርስቲያኖ በጥሩ ደረጃ ላይ እየሰራ ነው። በልምምድ ክፍለ ጊዜውም ላይ ችግር ፈጥሮ አያውቅም እና ሁሉም የኤሪክ ቴንሃግ ውሳኔ እየከበረ ነው ሲል ተናግሯል። ኤሪክሰን ስፐርስ በነበርኩበት ጊዜ ሁኔታው ምን እንደሆነ ለማየት እዚህ ማንቸስተር ዩናይትድ ውስጥ በነበርኩት አስተዳዳሪዎች ሁሉ ተነጋግሬ ነበረ። እንግሊዝ ውስጥ ከስፐርስ ጋር ለረጅም ጊዜ ነበርኩ። እናም ከእንግሊዝ ውጭ ወደ ጣሊያን ሄጄ አዲስ ፈተና ለመጋፈጥ ፈላጊ ነበረ። እናም ወደ ኢንተር ሄጄ አስደሳች ጊዜ አሳልፌያለሁ። ግን እዚያ ወቅት በኋላ የሆነ ነገር ተከሰተ እና ያ የህይወቴ መንገድን ቀይሮታል። እናም ወደ እንግሊዝ ተመለስኩ። በመጀመሪያም ወደ ብሬንትፎርድ አቀናሁ። ከዛም እዚህ ዩናይትድ ቤት ራሴን አገኘሁት። ከአንድ ዓመት በፊት ሊከሰት ይችላል ብዬ ያላሰብኩት ነገር ነው። ይሆናል ብዬ አስቤ አላውቅም ሲል ተናግሯል። ኤሪክ ቴንሃግ ስለ ቶማስ ቱሄል ስንብት ይናገራል። በእውነቱ የሚያሳዝን ነው፣ ምክንያቱም ይህ በጣም በጊዜ የሆነ ነገር ነው። ነገር ግን ስለ ጉዳዩ ምን ማለት አልችልም፣ ምክንያቱም የሚመለከተው ቸልሲን እንጂ ማን ዩናይትድን አይደለም ሲል ተናግሯል። ሮናልዶ ይመለሳል ይላሉ ለክለቡ ቅርብ የሆኑ ሰዎች። የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ በሚቀጥሉት ሳምንት በሚኖረው ጨዋታ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶን የበለጠ እንደሚጠበቅበት እንደሚፈልገውም ገልጸዋል። ኤሪክ ቴንሃግ ክርስቲያኖ ሮናልዶ በልምምድ ላይ ባሳየው እንቅስቃሴ የተደሰተ ሲሆን በቀጣይ ሳምንት የተጨናነቁ ጨዋታዎች ስለሚኖረው ፖርቹጋላዊን አጥቂ በአሰላለፍ ውስጥ እንደሚያካትተው ተነግሯል። ፖል ፖግባ በ2022 የኳታር ዓለም ዋንጫ ላይ ለመሳተፍ ያለው እድል ጠባብ ነው እየተባለ ይገኛል። ፖል ፖግባ በቀኝ ጉልበቱ ላይ ባጋጠመው ጉዳት ምክንያት ቀዶ ጥገና ለማድረግ ከወሰነ በኋላ ከ40 እስከ 60 ቀናት ከሜዳ እንደሚርቅ ታውቋል። ፈረንሳይ ደግሞ የዓለም ዋንጫን በ78 ቀናት ውስጥ ትጀምራለችም ተብሏል።
ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።